ዛሬ ደስ በሚል ቪዲዮን የመጣሁላችሁ እጅግ በጣም ደስ ብሎኛል። እንግዲህ ሰሞኑን ሁላችንም እንደምናውቀው ጨረቃ family ዎች ሀይሚዬና ብሩክ ያው አንዳንድ ያለመግባባት ችግር በመሀላቸው ተፈጥሯል። ፍፄ መጥቶ ጓደኛ እንዳለው፣ ከእሷ ሌላ ሌላ ህይወት እንዳለው፣ ሌላ ፍቅረኛ እንዳለው፣ ሌላ ሴት በህይወት ውስጥ እንዳለች ነግሯት ነበረ ማለት ነው ለእንትና ለሀይሚ። ስለዚህ ሀይሚ ደግሞ ከብሩክ ጋር እንዴት ትደብቀኛለህ፣ ህይወቴ እንዴት እንደዚህ ታደርገኛለህ፣ እንዴት በህይወቴ ትጫወታለህ ብላ ሁላችንም እንደምናውቀው እንትን እያሉ እየተጣሉ ነው ያሉት ማለት ነው። ትላንትና ደግሞ በቃ ፍፄንና ብሩክን አስታርቄ እኔ ከመሀላቸው እወጣለሁ ብላ ቪዲዮ ሰርታ ነበር ማለት ነው። ሀይሚ በነገራችን ላይ በጣም ነው ያደነኳት እውነት ለመናገር የራሷን ቁስል ችላ ሰው እኔ እንደዚህ በተጎዳውበት ሰዓት ስለ ራሴ እንጂ ስለ ሌላ ሰው አላስብም ማለት ነው። እኔ ብሆን በቃ የራሴን ብቻ ነው የማዳምጠው። እሷ ግን እናንተ ጓደኛማቾች ስለሆናችሁ በእኔ ምክንያት መጣላት የለባችሁም፣ እናንተ ታረቁ፣ እኔ ግን ከዛ በኋላ ከህይወታችሁ እወጣለሁ ብላ ነበረና ትላንትና የሰራችው ቪዲዮ። ሆኖም አሰቧ አልተሳካም። ያው ብሩክ እሺ ሊላት አልፈለገም ማለት ነው። እሱ እኔ ምን እንደሆነ ፍላጎቱም አላማውም አልገባኝም። የትላንትናው ቪዲዮ ማለት ነው። እንኳን ለእሷ ለእኛ ራሱ እጅግ በጣም ነው ያስከፋን ያስቆጣን። ፍፄም ቢሆን ልክ አልሰራም ማለት ነው። እንዴት ነው እንደዛ የሚያደርገው? ለእሷ መናገር አልነበረበትም። እሺ መናገሩ ይናገር፣ እሱ ደግሞ ለእኔ የአንዱ ቁስል መጀመሪያ ከብሩክ ጋር ያለው ነገር በስነ ስርዓት በደንብ ሳይጨርሱ እኔ ያለው ስለምፈልግሽ ስለምወድሽ ነው ያለሁሽ ምናምን በዚህ ጊዜ እኔ ከጎንሽ መሆን አለብኝ ይላታል ማለት ነው። ስለዚህ ፍፄም ያ ነገር የተናገረው ወይ ሀይሚ ነገ ትጎዳለች ብሎ ሳይሆን ሀይሚ ለራሱ ስለሚፈልጋት ነው የነገራት። እናንተ ብትሆኑ እንደዚህ የሆነ የተምታታ ነገር ውስጥ ብትገቡ እንዴት ነበር ከዚህ ህይወት የምትወጡት ማለት ነው። ለምሳሌ ብሩክና ሀይሚ ልክ እንደ ፍቅረኛማቾች እንደ ጓደኛማቾች በቃ act ሲያደርጉ ሲሰሩ የነበረው እንደዛ ነው። እኛም ናቸው ብለን የተቀበልነው ማለት ነው። ከዛ ያ ሰው እሱ ሳይነግራችሁ ወይም ከእናንተ ጋር የነበረው ሰው ሳይነግራችሁ በሌላ በኩል ጓደኛ እንዳለው ከኔ ወይም ደግሞ ከአንቺ ሌላ አብራው ካለችው ሴት ውጪ ሌላ ጓደኛ ወይም ፍቅረኛ አለው ተብላችሁ ብትነገሩ ምንድን ነው የምታደርጉት? እጅግ በጣም ከባድ ነው የሚሆነው ለውሳኔ ራሱ ማለት ነው። ስትጠይቁት ደግሞ አለማመኑ። አሁን ቡርኬ አንዴ ያምናል፣ የሆነ ጊዜ ደግሞ ከእሷም ከሀይሚም መራቅም አይፈልግም ማለት ነው። እንደውም ፍፄን አንተ ስለምትፈልጋት ነው የነገርካት እያለ ፍፄን ይቆጣዋል። አሁን አልወሰንም ማለት ነው። መሀል ላይ ነው የሆነው። እሱ ወይ ያችኛዋን መምረጥ ነው፣ ወደዛችኛዋ መሄድ ነው፣ ወይም ደግሞ ሀይሚን መተው ነው። እሱ ያችን መተው አይፈልግም፣ ሀይሚንም መተው አይፈልግም ማለት ነው። እንደ ትላንትና በሰራው ቪዲዮ እንዳየሁት ወይም ደግሞ እንደተመለከትኩት ወይም እንደተረዳሁት ማለት ነው። እንዴት ነው ከሁለታቸውም ጋር መሆን ነው የምትፈልገው ቡርኬ ወይስ ብቻ ወይ ሀይሚን በስነ ስርዓት በቃ ማሰናበት ነው፣ ከዛችኛዋ ጋራ ቀጥላለው ነው፣ ወይ ያችኛዋን አሰናብቶ ከሀይሚ ጋር መቀጠል ነውና እንጂ እንዴ መሀል ላይ መጫወት ይሄ ወዳና ወዲህ ማለት ለማንም ሰው የሚበጅ ነገርም አይደለም። እኛም በሀይሚ እንትን ላይ እንድትጫወትም አንፈቅድም አንፈልግምም ማለት ነው። በሀይሚ ልብ ላይ መጫወት እሷን መጉዳት ነው ይሄ። አሁን ፍፄ ባይነግራት ኖሮ ነገስ ምን ነበር የሚፈጠረው? በጣም ለእሷ ይከብዳት ነበረ ማለት ነው። እንደውም በጊዜ ፍጹም መናገሩ ጥሩ ነው። ግን ደግሞ ከኔ ጋር ቀጥይ ማለቱ እኔ አልወደድኩትም ወይም ደግሞ እኔ ደስ አላለኝም ማለት ነው። አሁን እሷ ሀላስ ያለችበትን በደንብ እንትን ማለት አለባት፣ መረጋጋት አለባት፣ ራሷን ማዳመጥ አለባት፣ ትምህርቷ ላይ ትኩረት ማድረግ አለባት። ከዛ በኋላ እንኳን የሆነ ነገር መወሰን ትችላለች፣ ችግር የለባትም ማለት ነው። አሁን ግን ገና ከብሩክ ጋር ያለው ነገር ሳያልቅ እኔን አፍቅሪኝ ማለት ፍፄ no፣ እኔ ተቀባይነት እኔ ጋር እንትን ተቀባይነት አያገኝም ማለት ነው። ወይም ደግሞ ልክ አይደለህም እናላችኋለሁ ውድ ቤተሰቦች። የሆነ ሆኖ ግን ያው ዛሬ በአዲስ ነገር ይመጡልናል ብዬ አስባለሁኝ። እንደዚህ ፎቶ ላይ እንዳሳየዋችሁ ተቃቅፈው ስቀው ተጫውተው ደስተኛ ሆነው ይቅርታ ተጠያይቀው ይመጣሉ፣ እርግጠኛ ነኝ። ይሄ የብሩክ ባህሪ አይደለም፣ እንደዚያ አያደርግም ብሩክ prank ካልሆነ በስተቀር። ያው ሰው prank ካልሆነ በስተቀር ጥል ካልሆነ በስተቀር ስለማያይ እነሱ ደግሞ YouTube ላይ ነው የመጡት፣ ስራ ለመስራት ነው የመጡት፣ ሰርተው መለወጥን ይፈልጋሉ። So ይሄ ነገር prank ሊሆን ስለሚችል እናንተ አሁን አብዛኛው ሰው ብሩክን እየተሳደበ ነው ማለት ነው። እርግጥ ነው ብሩክ ያናድዳል፣ ግን ደግሞ መሳደብ የለባችሁም። እስከ መጨረሻው እዩት፣ እስከ መጨረሻው ድረስ ማየት አለባችሁ እንጂ ብሩኬ መሳደብ የለባችሁም ማለት ነው። ምናልባት prank ሊሆን ይችላል። ባለፈው እንደዚህ ሀይሚን ስታጥቧት ነበር፣ ስትሰድቧት ነበር። እንዴት እንደዚህ ታደርጊያለሽ? ይወድሻል እያላችኋት ነበረ ማለት ነው። ከዛ መጨረሻ ላይ prank ነው ተብለው ታረቁ። አሁንም ይሄ ነገር እኔ prank ነው ብዬ ስለማስብ ተመካክረው ወይም ደግሞ ሳይመካከሩም ፍፄና ብሩክ ሀይሚን prank እያደረጓት ሊሆን ስለሚችል እናንተ ተረጋጉ ማለት ነው። እኔ ግን ትንሽ የከፋኝ ምንድን ነው፣ prank እንኳን ከሆነ ቆየ፣ ሳምንት አለፈው። እንዴት ሳምንት ሁሉ ያስጨንቃታል እቺ ልጅ ማለት ነው። Prank ለአንድ ቀን እሺ፣ ለ2 ቀን እሺ፣ ለ3 ቀን እሺ፣ እየበዛም ቢሆን 3 ቀን እሺ። ግን ይህን ያክል ቀን prank እንደዚህ ማጨናነቅ እሷም ትምህርቷ ላይ ወደኋላ ልትል ስለምትችል ብሩክ እባክህን ቶሎ prank ነው ብለን ለተመልካችም ለ audience ም ለእሷም ለእኛንም አረጋጋም ማለት ነው። በቃ prank መሆኑን ዛሬ ግዴታ መናገር አለባችሁ። ሌላ ነገር ይዛችሁ እንዳትመጡ አንፈልግም። ሌላ ነገር የመስማት ፍላጎት የለንም። Prank ነው ብላችሁ ስትታረቁ፣ prank ነው ብላችሁ አንድ ሆናችሁ ስትሰሩ ነው ማየት የምንፈልገው። እና ውድ ቤተሰቦች ይህን ይመስላል የዛሬው ቪዲዮ። ይሄ እስከ መጨረሻው ድረስ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። አደራችሁን መጀመሪያውን አይታችሁ እንዳትሳደቡ። በቃ እስከ መጨረሻው ድረስ አዳምጡና ሀሳብ አስተያየታችሁን መስጠት ትችላላችሁ ማለት ነው።